ደም በጣም ይፈሳኝ ነበረ። ቢያንስ በቀን እስከ ሶስት ማስታጠቢያ ሙሉ አሉ። አንዳንድ ነገሮችን እንደዛ ስለማላሟላ ከሌላ ሰው ጋር ነበረ። በቃ ይሄ ነገር ደግሞ ሲሰማ ልጆቹን ጥሎብኝ ጠፋ።
ስትገናኙ ሱስ እንዳለበት ታውቂ ነበር?
አላቅም። ብር ካላመጣሽ ብሎ ይመታኝ ሁላ ነበር። ለእነዚህ ልጆች ብዬ እንድኖር፣ በህይወት እንድኖር ማለት ማንም የላቸውም ካለኔ ውጭ። በቃ ዛሬ ሞታለሁ፣ ነገ ሞቴን ነው የምጠብቀው። ያው ስልሽ ምንም ነገርም ስለሌለ ምንም ማድረግ ስለማልችል። ሚስቴ በካንሰር ህመም ታማለች ምናምን ብሎ የተወሰኑ ሰዎች በቃ እርዳታ ምናምን አድርገው ነበረ። ያቺን ይዞ የጠፋው።
በአንቺ ህመም ገንዘብ አሰባስቦ ነው።
እሱ ስለሚመታኝ ሽንቷን ላዩ ላይ እየለቀቀች እናቴ ትላለች። ከትምህርት ቤት ስትመጣ እማዬ መታሽ ምናምን ብላ ስለምትሳቀቅ ብዙ ጊዜ ጠሩኝ። ይቺ ልጅ በቃ ወደ ሳይኮ በቃ እንትን ስለምትል ትምህርት ቤቱን ቁጭ ብላ አትማርም፣ አንቺን ነው የምታስበው። በሽተኛ ናት፣ ሰው ላይል ይችላል። እፈራለሁ። ሌሊትም አልተኛም፣ ቁጭ ብዬ ነው የማድረው። ቀን ቀን ትንሽ የተወሰነ ከተኛሁ ነው እንጂ።
እንኳን ደህና መጣችሁ።
እንኳን በሰላም ጠበቃችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ መልካም። እንተዋወቅ።
እሺ፣ ትዕግስት አንጋሱ እባላለሁ።
ትዕግስት፣ ልጆችሽ ናቸው? ማን ማን ይባላሉ?
እሷ ኒማ ትባላለች፣ እሱ ደግሞ አብዱረዛቅ ይባላል።
ነኢማና አብዱረዛቅ። ስንት አመታቸው ነው?
እሷ 9 አመቷ ነው፣ እሱ 3 አመት ከ5 ወሩ ነው።
አብዱረዛቅ እንዴት ነህ? ደህና ነህ? እንዴት ነህ? ነኢማስ እንዴት ነሽ? እየተማርሽ ነው? ጎበዝ። ስንተኛ ክፍል ነሽ? አንደኛ። ጎበዝ። ሁሉ ሰላም። ስለዚህ አሁን ከእናታችሁ ጋር ላወራ ስለሆነ እናንተ ውጭ ትጠብቁኛላችሁ። እሺ። እንዴት ነሽ? ልጅ ፊት ያው ሁሉ አይነገርም በሚል ነው አደለ? ምንድን ነው የገጠመሽ?
ግልጽ ነው። እና እንደ አጋጣሚ ደም በጣም ይፈሳኝ ነበረ። በፊት ያው ባለቤቴም ከኔ ጋር ስለነበረ መድኃኒት እጠቀም ነበር። መድኃኒት ነው ይሉኛል። እዛ ጤና ጣቢያም ሲሄድ ሆስፒታልም ሲሄድ የመድኃኒቱ ባህሪ ነው ይሉኝ ነበረ። እና በጣም ይፈሰኛል። ቢያንስ በቀን እስከ ሶስት ማስታጠቢያ ሙሉ እንደዚህ እንትን ይላል። እና አንዷም እንዲህ ስጠይቃት እንደዚህ አይነት ነገር እኔም አጋጥሞኝ ነበረ ምናምን ያው የመርፌው ባህሪ ነው ነበር የሚሉኝ። ከዛ በቃ ያ ወደ ፈሳሽነት ተቀየረ። ፈሳሹ ትንሽ ጠረን ነገር ነበረው። ደንግጬ አሁንም በቃ እንዲሁ እስኪ ልታይ ብዬ ስል ቶሎ ብለው refer ብለው ጻፉና ምንድን ነው ስላቸው፣ አይ በቃ ምንም ቀላል ነገር ነው ብለው refer ወደ ጳውሎስ ብለው refer ወደ ጳውሎስ ጻፉልኝ። እዛ ስሄድ ካንሰር ነው አሉ። ያው በቃ እዛ እየተመላለስኩኝ የማህፀን ካንሰር አዎ። እየተመላለስኩኝ ያው አንዳንድ የሚደረጉ ሕክምናዎች ነበሩ። እነሱን ካደረግኩኝ በኋላ ወደ ጥቁር አንበሳ ደግሞ refer ብለው ወደዛ ወደ ጥቁር አንበሳ refer አሉ። ወደ ጥቁር አንበሳ ስመጣ ያው እዛም የተወሰነ አክል እንትን አሉኝ፣ ታየሁኝ። በጨረር ነው የሚመታው። መጀመሪያ ሁለተኛ ደረጃ ላይ ነበር አሉ። አሁን ሶስተኛ ደረጃ ላይ ደርሷል። በጨረር ይመታል። ያው ብር ቅድሚያ ካለሽ 150,000 ብር እንትን ብለሽ ለአንድ ወር በጨረር ይመታና መድኃኒት ይታዘዛል አሉ። እኔ ደግሞ ያው አቅም የለኝም። ያው ካንሰር ነው ሲባል እሱም ደግሞ እነዚህ ልጆች ጥሎብኝ ሄደ። ከዛ ያለኝን አልጋዎች ምኖች ምኖች ሽጬ ነው እነዚህንም የተወሰነ ያው እንደ CT scan፣ MRI ምናምን የሚባሉ እነሱን ሕክምናዎች የተወሰነ ያደረኩት። ከዛ በቃ ከተከራየሁበት
ባለቤትሽ ህመምሽን ሲያውቅ ነው ጥሎሽ የሄደው?
አዎ፣ ህመሜን ሲያውቅ። በፊትም ያው እዚህ ደም በጣም ስለሚፈሰኝ ያው አሉ አንዳንድ ነገሮችን እንደዛ ስለማላሟላ ከሌላ ሰው ጋር ነበረ። በቃ ይሄ ነገር ደግሞ ሲሰማ ልጆቹን ጥሎብኝ ጠፋ። እንደዛ በቃ ያለኝን አልጋዎች፣ እቃዎች ምናምን ሸጥኩኝ።
ሽጬ ነው የተወሰነ በቃ እነዚህን እንትን ክትትል ሳረግ የነበረው። ከዛ በመንግስት የምትጠብቂ ከሆነ 2 አመት ጠብቂ፣ ብር ካለሽ ደግሞ እስከ 150,000 ብር ከከፈልሽ በ15 ቀንም በአንድ ወርም ሊደርስሽ ይችላል። በቃ ተስፋ ቆርጬ ሜዳ ላይ ወጥቼ ቤተ ክርስቲያን እዛ እየተኛሁ አንዳንድ ሰው ምግብም ልብስም እዚህ እያደረገልን እዛ ነው ያለነው።
ቢያንስ የተሻለ የሚባል ኑሮ ነበራችሁ አይደለ? ከፍታችሁ የምትገቡት ቤት።
ማለት ክራይ ነው እንጂ እሱንም እኔ እየሰራሁ ነው። ገበያ አቀምጥና እሱን ቸርችሬ ነው ለልጆች እንጂ እሱ ምንም ነገር የሚረዳኝ የለም። ያው ራሱ ይሰራል ለራሱ ነው።
በፊትም
ይቅማል፣ ያጨሳል፣ የተለያዩ ነገሮች ነው እንጂ ልጆቹን ያው አይረዳም። ዝም ብለን ነበር አብረን የምንኖረው ማለት ነው።
አሁን መስራት አልቻልሽም አንቺ ያንን ስራ?
አሁን አልችልም። ስቀመጥ ያመኛል፣ ደም በጣም ይፈሰኛል። ደም ያለማቋረጥ ነው የሚፈሰኝ። ያለ ሞዴስም አልንቀሳቀስም። የሞዴሱም ሙቀት በቃ ውስጤ ብዙ ደሙ ሲቆም ያው ፈሳሹ አለ። እንደዚህ እንደዚህ እያልኩ ነው።
የምትኖሩት ሩፋኤል አካባቢ ነበር?
ሩፋኤል።
በፊትም?
አዎ።
እዛው ተከራይተሽ ትኖሪበት የነበረው አካባቢ ነው አሁን ቤተ ክርስቲያን ደጃፍ ላይ ማደር የጀመርሽው?
አይ፣ ወደ ውስጥ ነበረ። ከዛ በቃ ምንም ያው እሱም የተወሰነ እቃ ወስዶብኛል። የቀረችዋን እንትን ብዬ ቤት ኪራይ መክፈልም አልችልም። ግራ ሲገባኝ ነው በቃ ውጭ ወጥቼ ልጆቹን ይዤ።
ቢያንስ ልጆቹን ሊያግዝሽ ሊረዳሽ አይችልም?
ያው ማንም የላትም ብሎ ነው። ማንም ስለሌለኝም ማንም የሚጠይቀውም የለም። በዛ ምክንያት ነው።
ምንድን ቤተሰቦችሽ የት ናቸው? እስቲ ስላስተዳደግሽ ንገሪን።
ቤተሰቦቼ ወሊሶ ናቸው። አባቴ ወሊሶ ነው። ያው አባቴ ጋርም ሽምግልና ምንም በቃ እንትንም ስላላልኩኝ ያው አያውቁም። ይሄ እንደዚህ አይነት ህይወት እንደምኖርም አያውቁም። ያው ግን እንትን ሲለኝ በስልክ ነግሬያቸው ነበረ። ምንም እንትን ያሉኝ ነገር የለም። ያው በብዛት ሰው ቤት ሰርቼ ነው ያደግኩት። ራሴን ችዬ ማለት ነው። እናትና አባቴ በልጅነቴ ነው የተለያዩት። ሰው ቤት ቀን ስራ ምን እየሰራሁ ነበር። እንደ አጋጣሚ ያው ከእሱ ጋር ተገናኘን። አብረን መኖር ጀመረን። እነዚህ ልጆች
ስትገናኙ ሱስ እንዳለበት ታውቂ ነበር?
አላቅም፣ አላቅም ነበር።
ከመጀመሪያውም ጀምሮ ራስሽ ነሽ ራስሽ የምታስተዳድሪው?
አዎ፣ ራሴው ነኝ።
በትዳርስ እያለሽ?
ራሴው ነኝ። እነግዳለሁ፣ እነግድ ነበር። እየተዟዟርኩኝ እነግዳለሁ። በሱ ነው በቃ ቤት ኪራዩንም ልጆቹንም እሱንም ደግሞ አንዳንዴ ብር ካላመጣሽ ብሎ ይመታኝ ሁላ ነበር። የሚቅምበት ብር ሲያጣ ያው እንደዛ አነሳ ነበር።
አሁን ለሕክምናው ቅድሚያ እንዲሰጡ፣ የካንሰር ደረጃ ወደ ሌላ እንዳይቀየር የግል ነው የምትታከሚውን የተባለው ምንድን ነው? እስቲ ሰው ምን እንዲያግዝሽ ነው የምትፈልጊው?
ያው እኔ ለእነዚህ ልጆች ብዬ እንድኖር፣ በህይወት እንድኖር ማለት ማንም የላቸውም ካለኔ ውጭ። ያው በእኔ እስትንፋስ ነው የሚኖሩት። መጠለያም ያው የለኝም። እዛው ስር ነኝ፣ ያው ቤተ ክርስቲያን ስር ሆኜ በቃ ዛሬ እሞታለሁ ነገ ሞቴን ነው የምጠብቀው። ያው ስልሽ ምንም ነገርም ስለሌለኝ ምንም ማድረግ ስለማልችል አቅሙም ስለሌለ ያው ምን አደርጋለሁ እና ሕክምናዬንም የተወሰነ እንኳን መጠለያ ባገኝ ደስ ይለኝ ነበር እንደ እግዚአብሔር ፍቃድ። እነዚህ ልጆችንም ይዤ ያው ብተኛም በሽተኛ ብሆንም በሽተኛ ናት ሰው ላይል ይችላል። እፈራለሁ። ሌሊትም አልተኛም፣ ቁጭ ብዬ ነው የማድረው። ቀን ቀን ትንሽ የተወሰነ ከተኛሁ ነው እንጂ።
ትማራለች ነኢማ?
ትማር ነበር፣ አቋርጣለች።
አሁን ለምን ብለው አይጠየቁሽም ልጆችሽ?
ማለት እሷ ታውቃለች፣ ወንዱ ልጅ ነው የማያውቀው እንጂ በፊትም ከዚህ በፊትም ትምህርት ቤት እንደዚህ አስገብቻት እሱ ስለሚመታኝ ሽንቷን ላዩ ላይ እየለቀቀች እናቴ ትላለች። ከትምህርት ቤት ስትመጣ እማዬ መታሽ ምናምን ብላ ስለምትሳቀቅ ብዙ ጊዜ ጠሩኝ። ይቺ ልጅ በቃ ወደ ሳይኮ በቃ እንትን ስለምትል ትምህርት ቤቱን ቁጭ ብላ አትማርም፣ አንቺን ነው የምታስበው እና ስለዚህ በቃ ሁሉ ነገር የተመቻቸ ደረጃ ላይ ስትሆኝ ብትማር ይሻላል፣ አይምሮ አይጎዳብሻል ሲሉኝ በቃ እሺ አልኩኝና በዛ ምክንያት ነው።
አቋርጣለች።
አዎ አቋርጣለች።
ከስንተኛ ክፍል አቋረጠች?
ማለት አንደኛ ክፍል። ያው የኬጂ ማስገባቱም እድል አልነበረኝም። ሁለት ያቋረጠች አንደኛ ክፍል ከዘንድሮ ጋር ማለት ነው።
ስለዚህ ገና ምንም ጨርሳ አልተማረችም።
አልተማረችም።
የመንግስት ትምህርት ቤት ለምን ማስገባት አልቻልሽም? ማለት አሁን ለልጅ አይምሮ ከባድ ነው። 9 ዓመቷ ትምህርት ቤት ሳትገባ ከባድ ነው። በእርግጥ አንቺም ያለሽበት
አዎ በቃ እሱም እያለ ልጆቹንም ይዤ ነው የምንቀሳቀሰው። ማለት የምጥልበት ሰው ስለሌለ ይዤ ነው እንትን የምለው የምንቀሳቀሰው። በቃ ያው ያቺም የምሰራትም ብነግድም ያው ከእጅ ወደ አፍ ነው። ከዛ ውጪ ምንም እንዲተርፎ ብዙም እንትን የሚልም የለም። ለዛ ነው እንጂ ብትማርማ ደስ ይለኛል። እኔም ስላልተማርኩ እዚህ ደረጃ ላይ ብዙ ደረጃ ላይ ደረስኩት። ማለት መማርና ለመማር አንድ አይደለም። የኔም ቤተሰቦች ባይለያዩና አንድ ላይ ቢኖሩ ኖሮ እኔም ተምሬ ብቻ ብዙ ነገር።
እስቲ ይህን የተመለከተ ሊያግዝሽ የሚችለው ነገር ካለ በሚችለው እንዲያግዝሽ ስልክ አለሽ?
አለኝ።
ንገሪኝ።
0902491299።
እንግዲህ ያው እኛ ልናደርግ የምንችለው ነገር ይህንን ሰምቶ ሊያግዝሽ የሚችል ሰው ካለ እድሉን መስጠት ነው። በርቻ፣ አይዞሽ። እንግዲህ እንደምትይው ልጆችሽ ማንም የላቸውም፣ አንቺ ነሽ ያለሻቸውና ከእግዚአብሔር ጋር ደግሞ አንቺ በርትተሽ
እሺ።
አይዞሽ።
እበረታለሁ።
የአካባቢው ሰዎች ገንዘብ አዋጥተው ሲሰጡ ይዞ ጠፋ የሚባል ነገር ሰምቼ ነበር።
የኔ ባለቤት አዎ፣ ማለት እነዚህ ሚስቴ በካንሰር ህመም ታማለች ምናምን ብሎ የተወሰኑ ሰዎች በቃ እርዳታ ምናምን አድርገው ነበረ። ያቺን ይዞ የጠፋው።
በአንቺ ህመም ገንዘብ አሰባስቦ ነበር። ከሌላ ሴት ጋር እንደሚኖር ታውቂ ነበር?
እኔ ወሬ እሰማለሁ ግን በአይኔ አላየሁም። ማለት እንዲህ ስልክ ሲያወሩም በቃ እንደሌላ አንዳንዴ እንደ ወንድ ሆኖ ምናምን ያወራ ነበር እና እንደ አጋጣሚ ደግሞ ሰውም ይነግረኛል፣ ግን በአይኔ ያየሁት ነገር የለም። አሁን ግን አንድ ላይ ነው የሚኖሩት ነው የሚባለው። እኔ አላውቅም።
ምን ያህል ጊዜ ሆናችሁ ከተለያያችሁ?
አሁን አመት ሊሞላን ነው። አመት ሊሞላ ወደ 11 10 እንደዚህ ይሆናል መሰለኝ ከተለያዩ።
አንቺ ይሄ እንዳለብሽ ያወቅሽው መቼ ነው?
አመት ሊሆን ነው።
በዛው ጊዜ ነው በቃ።
አዎ በዛው ሰዓት ነው።
አይዞሽ፣ እግዚአብሔር ይማርሽ። ሁሉ መልካም ሆኖ ደግመን ለመገናኘት ያብቃን። ልጆችሽም እንግዲህ እየተረበሹ ስለሆነ ካጠገቧ ለምን ተለየን ብለው ብዙ አልያዝሽ። እግዚአብሔር ይማርሽ።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።